አግብተዋልና ባገባት በኢትዮጵያዊቱ ምክንያት ማርያምና እርሱ አሮን በእርሱ ላይ ተናገሩ። እነርሱም በውኑ እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ ደግሞ የተናገረ አይደለምን? አሉ። እግዚአብሔርም ሰማ። ማን ሰማ ይላል? እግዚአብሔር ሰማ። እስኪ ስትታሙ እናንተ ባትሰሙ እግዚአብሔር ይሰማል። ክብር ለኢየሱስ ይሁን። ሙሴ እየታማ በእህቶቹ በእህቱና በወንድሙ። ክብር ለኢየሱስ ይሁን። ዛሬ በእህቶቻችንና በወንድሞቻችን እንታማለን አይደለ? እኛ አንሰማም፣ እግዚአብሔር ግን ይሰማል። ክብር ለኢየሱስ ይሁን። ጌታ ይባረክ። እሺ ይቀጥላል። እግዚአብሔርም ሰማ። ሙሴም በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሑት ሰው ነበር። በምድር ላይ ካሉት ሰዎች እጅግ የላቀ ትሑት የሆነውን ሰው አሮንና ማርያም የማማት አቅም የላቸውም ነበር። ግን አሙት። ይሄ ትሑት ሰው አሙት። ይሄ ቅን ሰው አሙት። ሲያሙት ግን እግዚአብሔር ሰማ። ሙሴ በቦታው ላይ የለም። እግዚአብሔርም ወዲያውኑ ሙሴን፣ አሮንን፣ ማርያምንም ሶስቱንም ወደ መገናኛው ድንኳን ውጡ ብሎ ተናገረ። አሁን የእግዚአብሔር ድምፅ መጣ። የሚገርም ክብር ለኢየሱስ ይሁን። ከዳኘላችሁ እግዚአብሔር ይዳኝላችሁ። ሰው አይዳኝላችሁ፣ ዘመድ አይዳኝላችሁ፣ ጎረቤት አይዳኝላችሁ። ክብር ለኢየሱስ ይሁን። የእግዚአብሔርን ዳኝነት ብቻ ጠብቁት። እንደ ሙሴ፣ ሙሴ የእግዚአብሔርን ዳኝነት ብቻ ይጠብቃል። ከዚህ የተነሳ እግዚአብሔር ደግሞ መቼ ያልፋል? አንተም ና አለ፣ አንቺም ነይ አለ፣ አንተም ና አላቸው። ወደ መገናኛው ድንኳን ግቡ አለ። ክብር ለኢየሱስ ይሁን። አስገባቸው ሶስቱንም፣ ኑ አለ፣ ውጡ አለ። እግዚአብሔርም በደመናው አምድ ወረደ፣ በድንኳኑም ደጃፍ ቆመ። አሮንና ማርያምን ጠራ፣ ሁለቱንም ወጡ። እርሱም ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይ በሕልም እናገረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም አለ። እርሱ በቤቴ ሁሉ የታመነ ነው። እኔ አፍ ለአፍ በግልጥ እናገረዋለሁ፣ በምሳሌ አይደለም። የእግዚአብሔርን መልአክ ያያል። ባሪያዬ በሙሴ ላይ ትናገሩ ዘንድም ስለምን አልፈራችሁም አላቸው። እግዚአብሔር መጣ። እግዚአብሔር ሲሟገትላችሁ ልክ ያስይዝላችኋል፣ ቅርጽ ያስይዝላችኋል። ክብር ለኢየሱስ ይሁን። እናንተ ስትሟገቱ ግን ቅርጽ ማስያዝ አትችሉም። እየታማችሁ ከሆነ፣ እየተተቻችሁ ከሆነ፣ ስለ እናንተ ትችት እናንተ አትሟገቱ፣ አትግቡበት፣ ጣልቃ አትግቡበት። ክብር ለኢየሱስ ይሁን። እግዚአብሔር ሲሟገትላችሁ ቅርጽ ያስይዝላችኋል፣ ልክ ያስይዝላችኋል። ክብር ለኢየሱስ ይሁን። አሁን ተናገራቸው። በባሪያዬ በሙሴ ላይ የመናገር ሞራል አላችሁ? የማማትስ አቅም አላችሁ? እንደሌላቸው ነገራቸው። ባሪያዬ ሙሴ እንደሌላ ሰው አይደለም። በመካከላችሁ ነቢይ ቢኖር በሕልም ልገለጥለት እችላለሁ፣ በራእይ ልገለጥለት እችላለሁ። ባሪያዬ ሙሴ ግን እንደዚህ አይደለም። ፊት ለፊት ነው የሚያናግረው። የኔን መልአክ በዓይኑ ያያል። ባሪያዬ ሙሴ እንደዚህ አይደለም። ለእኔ የታመነ ነው አለ። ለእኔ የታመነ ነው፣ በቤቴ ላይ የታመነ ነው። ከዛስ በኋላ ቁጥር 9፣ እግዚአብሔርም ተቆጥቶባቸው ሄደ። የእግዚአብሔር ቁጣ አንድ ቃል ወጥቶ ከሄደ ከባድ ነው። ብዙዎች በእግዚአብሔር ቁጣ ታውቃላችሁ ሰልለው፣ ብዙዎች በእግዚአብሔር ቁጣ መራመድ አቅቷቸዋል። ሰልለው ቁጭ ብለው እግዚአብሔር ተቆጥቶ ሄደ። ተቆጥቶ ብቻ ነው የሄደው። ደመናውንም ድንኳን ተነሳ፣ እነሆ ማርያም ለምጻም ሆነች። ወዲያው ለምጻም ሆነች። ወዲያው ለምጻም ሆነች፣ እንደ አመዳይም ነጭ ሆነች። አሮንም ማርያምን ተመለከተ፣ እነሆም ለምጻም ሆና ነበር። አሮንም ሙሴን ጌታዬ ሆይ ስንፍና አድርገናልና በድለናልና እባክህ ኃጢአት አታድርግብን። ከእናቱ ሆድ በወጣ ጊዜ ግማሽ ሥጋው ተበልቶ እንደ ሞተ እርሷ አትሁን። ሙሴ ወደ እግዚአብሔር እየጮኸ አቤቱ እባክህ አድናት አለ። እግዚአብሔር ሙሴን አባቷ ምራቁን በፊቷ ቢተፋባት ስንኳ 7 ቀን ታፍር ዘንድም ይገባት ነበር። 7 ቀን ከሰፈር ውጭ ተዘግታ ትቀመጥ፣ ከዚያም በኋላ ትመለስ አለ። ማርያም ከሰፈር ውጭም 7 ቀን ተዘጋባት ተቀመጠች። ማርያም እስከምትመለስ ድረስ ሕዝቡ አልተጓዘም ይላል። ከዚያም በኋላ ሕዝቡ ከሐጽሮት ተጓዙ፣ በኤፍራም ምድረ በዳ ሰፈሩ ይላል። ሙሉ ምዕራፍ ይህንን ይናገራል። እስከ ቁጥር 16 ጀምሮ፣ ከቁጥር 1 እስከ ቁጥር 16 ላይ። ክብር ለኢየሱስ ይሁን። እንግዲህ ተመልከቱ፣ ሙሴ ላይ አሮንና ማርያም ለምንድን ነው የተነሱበት? መነሻው reason። አንዳንዴ ሰዎች ሲያሟችሁ፣ ሰዎች ሲተቿችሁ ምክንያት አላቸው? የላቸው። ነገር ግን ውስጣቸው የተቀመጠውን ነገር ለማውጣት አንድ ቀን ቦታ ይፈልጉላቸው፣ ቀን ይፈልጉላቸው። የሚፈልጉላችሁ ቀን ለምንድን ነው? ኃጢአትም ባልሆነ ጽድቅም ባልሆነ ጉዳይ ላይ እንደ ምክንያት አድርገው፣ እንደ መነሻ አድርገው መክሰስ ይጀምራል። አሁን የሙሴ ክስ ግቡን የሚመታ አይደለም። አሮንና ማርያም ስለከሰሱት ግብ የሚመታ አይደለም። በእግዚአብሔር ዘንድ ተቀባይነት አይደለም። ኢትዮጵያዊቷን ስላገባ ኢትዮጵያዊቷን ማግባቱ ኃጢአት አይደለም። ኢትዮጵያዊቷን ማግባቱ ጽድቅ አይደለም። ጽድቅ ባልሆነ፣ ኃጢአት ባልሆነ አሮንና ማርያም የክስ ምክንያት አግኝተው ሙሴን ለማጥበልበል፣ ሙሴን ቦታ ለማሳጣት ሙከራ አደረጉ። የሚገርም ነገር ግን ሙሴ ምንም አልመለሰላቸው። ሙሴ ምንም አልመለሰላቸው። ያለችው ምንድን ነው? እሱ ብቻ ነው ወይ ነቢይ? አገልጋይ እሱ ብቻ ነው? እሱ ብቻ ነው ነቢይ? እሱ ብቻ ነው አገልጋይ? እኛም ነቢይ ነን፣ እኛም አገልጋይ ነን። ምክንያቱም ማርያም ትንሽ ትንቢት ትናገር ነበር። አሮን እንኳን ካህን ነው። አሮን ካህን ነው። በእንደዚህ አይነት ሁኔታ ውስጥ እያሉ የሚገርማችሁ እግዚአብሔር አምላክ ሰማቸው። እግዚአብሔር አምላክ ሰምቶ አንድ ነገር ተናገራቸው። የተናገራቸው ቃል ምንድን ነው? በመካከላችሁ ነቢይ ቢኖር፣ ነቢይ ነሽ አላላት። ልብ በሉ። ማርያምን ነቢይ ነሽ ብሎ እግዚአብሔር አላላት። በራሷ ጊዜ የነቢይነት title ለጥፋለች። አሮንንስ እግዚአብሔር ካህን ነህ ብሎ ነግሮታል። ህልም ስላለመች፣ ትንቢት መናገር ስለቻለች ራሷን እንደ ነቢይ ቆጠረች። ከዚህ የተነሳ እንደ ነቢይ ራሷን ስለቆጠረች፣ እንደ አገልጋይ ራሷን ስለቆጠረች የእግዚአብሔርን ባሪያ ሙሴ መተቸት ጀመረች፣ ማብጠልጠል ጀመረች። የሚገርም ነው። እኔ ርዕሴ ምን እንደሆነ ታውቃላችሁ? ቦታችንን እንወቅ የሚል፣ ስፍራችንን እንወቅ የሚል። ብዙ ጴንጤ ስፍራውን አያውቅም፣ ቦታውን አያውቅም፣ ደረጃውን አያውቅም። ስፍራውን የማያውቅ ሰው፣ ቦታውን የማያውቅ ሰው ደረጃውን ሊያውቅ አይችልም። በደረጃው አይደለም የሚሄደው፣ ከደረጃው በላይ ይንጠራል። አሁን ማርያም ሙሴን የመክሰስ ደረጃው አይደለም። ሙሴን የመከራከር ደረጃው አይደለም። ምንም በእግዚአብሔር ቤት ውስጥ ብትሆን ደረጃዋ አልነበረም። ከሙሴ ጋር ለመፎካከር ደረጃዋ አይደለም፣ ቦታው አይደለም። ደረጃዋ አለመሆኑ አለማወቋ ከሙሴ ጋር ክርክር ገጠመች። ታላቅ ስለነበረች፣ በብዙ ስለምትበልጠው ዕድሜ፣ የአሮንም ታላቅ ስለሆነች፣ የሙሴ እህት ነች፣ የአሮንም እህት ነች። የእግዚአብሔር ቤት በታላቅነት አይደለም የሚመራ፣ በጥሪ ነው የሚመራ። ሙሴን የጠራው እግዚአብሔር ነው። በጥሪ እንኳን ዕድሜ ቢቆጠር ቀድሞ እንኳን በአገልግሎት experience ያለው ሙሴ እንጂ ማርያም አይደለች። ቀድሞ በአገልግሎት እንኳን በአጠራር ደረጃ እንኳን ቀድሞ የተጠራው ሙሴ ነው። እሷ ግብፅ ነበረች። እሱ ሲጠራ አገልግሎት ሲጀምር እግዚአብሔር አሳምኖት ና ሕዝብ ታወጣለህ ብሎ ሲነግረው ከእግዚአብሔር ጋር የመጀመሪያ ቀረቤታ እንኳን ያለው ሙሴ ነው ከማርያም ይልቅ። ግን ደረጃዋን አላወቀች። ደረጃዋን አለማወቋ ለሆነ አደጋ ሊያጋልጣት ነው።
የተፈጠረባቸው ሰዎች አሉ። አሁን እስቲ ታያችሁ በማግባት፣ ጓደኛ በመያዝ፣ እጮኛ በመያዝ፣ በማግባቱ፣ ትዳር በመያዙ የሚያናግር ነው? የሚያናግር እኮ አይደለም። ጽድቅ አይደለም፣ ኃጢአት አይደለም። ነገር ግን ለምንድን ነው ሲባል ውስጥ የተቀመጠ competition አለ፣ ፉክክር አለ። በማርያም ልብ ውስጥ የተቀመጠ ፉክክር አለ። ማን ከማን ያንስ? እሱ ብቻ ነው በእግዚአብሔር ቤት ውስጥ የተሾመው? እሱ ብቻ ነው በእግዚአብሔር ቤት ውስጥ አገልጋይ? እሱ ብቻ ነው በእግዚአብሔር ቤት ውስጥ መሪ? አያችሁ፣ ራሷን የመሪነት ቦታ ውስጥ ከተተች፣ ራሷን መሪ አደረገች፣ ደረጃዋን አላወቀች። ከዚህ የተነሳ እንደዚህ ሆነ። በሙሴ ላይ የተነሱበት ካለ በኋላ እግዚአብሔር መጣ። እግዚአብሔር መጣና እንዲህ በመካከላችሁ ነቢይ አለ። ነቢይ ካለ በሕልም ሊገለጥለት ይችላል፣ በራእይ ሊገለጥለት ይችላል። የባሪያዬ ሙሴ ግን ግንኙነት ከባሪያዬ ሙሴ ጋር ያለ እንደዚህ ነው። ባሪያዬ ሙሴ አለ በእኔ ቤት የታመነ ነው። አንቺ አላት በእኔ ቤት የታመንሽ አይደለሽ። አሮን በቤቴ የታመነ አይደለም። ባሪያዬ ሙሴ ግን በቤቴ የታመነ ነው። እግዚአብሔር በቤቱ ላይ የሚሾመው የታመነውን ነው። እግዚአብሔር ራሱ የታመነውን ነው አምጥቶ ቁጭ የሚያደርገው። ሰዎች ስለፈለጉ በእግዚአብሔር ቤት ውስጥ አድማጭ ስላገኙ መሪ የሆኑ የመሰላቸው ሰዎች አሉ። የሚሰማቸው ስላገኙ መሪ የሆኑ የመሰላቸው፣ መተንበይ ስላቻሉ ነቢይ የሆኑ የመሰላቸው አሉ። መስበክ ስለቻሉ አስተማሪ የሆኑ የመሰላቸው አሉ። እግዚአብሔር አምላክ በቤቱ ላይ የሚሾመው የታመነውን ነው። ባሪያዬ ሙሴ ለእኔ የታመነ ነው። በእኔ ቤት ላይ የምሾመው አለ እግዚአብሔር አንቺን አይደለም፣ ባሪያዬ ሙሴን የሾምኩት። አንቺ ነገር የጎደለታ ቤቴን ጥለሽ የምትሄጂ ነሽ። ችግር የመጣለት ላጥ ብለሽ የምትሄጂ ነሽ። አንዳንድ ሰው ታውቃላችሁ፣ ቦታውን የመፈለግ አቅም ይኖራቸውና ነገር ግን እግዚአብሔር አምላክ ሲመለከታቸው ለእርሱ ቤት የታመነ ማንነት ያላቸው አይደለም። ጥቅም ያገኙለታል፣ ለእግዚአብሔር ቤት ጀርባ ሰጥተዋል። መኪና የነዱለታ ለእግዚአብሔር ቤት ጀርባ ሰጥተዋል። ሕዝብ ሲሰማቸው መሪ መስሎ የታያቸው ሰዎች አሉ። መስበክ ስለቻሉ ነቢይ የመሰላቸው ሰዎች መኪና የነዱለታ የእግዚአብሔርን ቤት ጥለውት ሄደዋል። ለእግዚአብሔር ቤት ጀርባ ሰጥተዋል። እግዚአብሔር በቤቱ ላይ የሚሾመው የታመነን ሰው። ክብር ለኢየሱስ ይሁን። ከዚህ የተነሳ እግዚአብሔር አምላክ ነይ አለ፣ ነይ ብሎ አወጣ። ብዙ ጊዜ ታውቃላችሁ፣ ለምንድን ነው ማርያምን ብቻ በለምጽ የመጣው? አሮንስ አልነበረም? አለ። የሚገርማችሁ የነገሩ ጠንሳሽ አሮን አይደለም። የነገሩ ጠንሳሽ ማርያም ነች። እኔ ስለ እህቶችም ስለ ወንድሞችም እስኪ ልናገር። እህቶች አንዳንድ ጊዜ ጥበብ ይኖራችሁና ቅንነቱም እንዳለ ይሆንና ብዙ ጊዜ ነገር ታበላሻላችሁ። ብዙ ጊዜ፣ ብዙ ጊዜ ነገር ታበላሻላችሁ። ብዙ የምመለከተው ስለሆነ አንዳንድ ባሎች የዋህነት ይኖራቸውና ግን ጅሎች ናቸው። ወንዱ ደግሞ ጅል ነው። የዋህነት እያለበት ጅል ነው። ሴቷ ነገር ትጠነስስና ወንዱን የምትመክረው፣ እሱ ደግሞ ጅል አይደለም። ይሄ ነገር የሚያጋጭ ነው የማያጋጭ ነው ወይ ብሎ እንኳን አይመዝንም። ስላለችው ብቻ ይሄ ከጎረቤት ጋር ይጣላል፣ ከሆነ ሰው ጋር ይጣላል። የሚያጋጭ ነው